የኢትዮጵያ እስልምና ጉዳዮች ምክር ቤት መጅሊስና የህዝበ ሙስሊሙ ፍላጎት፣ የህወሓት ኃይል ዳግም ወረራና የኢትዮጵያውያን ህዝብ ዝግጁነት፣ HR 6600 እና መንግስት እያከናወነው የሚገኘው ተግባር፣ ትዊተርና የቀድሞው የአሜሪካው ፕሬዝዳንት፣ የዩክሬን ጦርነትና ያስከተለው የዋጋ ግሽበት።
ከጀይሉ 45 ጋር መሐመድ ንጉስ አብዱ።
የሀገር ሽማግሌዎች በሀገራችን የሚፈጠሩ ግጭቶችን በመፍታት በኩል ጉልህ ድርሻ እያበረከቱ እንደመገኘታቸው አንጻር በቅርቡ በጎንደር የተፈጠረው ግጭት የሀገር ሽማግሌዎች ተገኝተው ለሰላሙ ያበረከቱት አስተዋጽኦ የሚደነቅ ቢሆንም ተበዳዮች ግን በአፋጣኝ ፍትህ እንዲያገኙ ከምንጊዜውም በላይ የሁሉም ኢትዮጵያውያን ተሳትፎ ይጠይቃልና ሁላችንም ለፍትህ ዘብ ልንቆም ይገባል እንላለን። ይህ የዕለቱ የጀይሉ ቲቪ መልእክት ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ጀይሉ 45 ተጀምሯል። የተወደዳችሁ ተመልካቾቻችን፣ ጀይሉ 45 ቀደም ሲል ካስተዋወቃችሁ አበይት ጉዳዮች በተጨማሪ በሌሎች መረጃዎችም ሰዓቱን ጠብቆ ወደ እናንተ መድረሱን ጀምሯል። እናንተ ደግሞ እንደ ሁልጊዜው እኛን ምርጫ አድርጋችሁ ስለምትከታተሉን ከልብ እናመሰግናለን። በቀዳሚነት ወደ ተመለከትነው ጉዳያችን ስናመራ ሃይማኖት መሰረት በማድረግ የሚደረግ እንቅስቃሴ በየትኛው መስፈር ተቀባይነት እንደሌላቸውና የአካባቢውን ማህበረሰብ የማይወክልና ሊወገዝ የሚገባው ተግባር መሆኑን በስልጤ ዞን የምስራቅ አዘርነት በርበሬ ወረዳ መምህራን ገልጸዋል። ፈቲ አንዋር።
ይህ የተገለጸው በዛሬ ዕለት በወቅታዊ ሀገራዊ ጉዳይ ላይ በወረዳው ከሚገኙ ከ750 በላይ መምህራን ጋር በተደረገው የውይይት መድረክ ነው። በውይይቱም ከማህበረሰቡ ባህል፣ እሴትና እምነት ባፈነገጠ መንገድ የዞኑን ሰላም በማወክ የጋራ አንድነትና አብሮነትን ለመሸርሸር የተሰራው ስራ እጅግ አስነዋሪ፣ የስልጤን ሕዝብ ማንነት የማይገልጽ መሆኑን አንስተው ችግሮችን በሰላማዊ መንገድ ተቀራርቦ በመፍታት የጋራ ሰላምና አብሮነታችን ቀጣይነት ባለው መልኩ ተጠናክሮ ይቀጥላል ተብሏል። በተለይም የስልጤ ብሔረሰብ ወጣት ጥንትም ሆነ ዛሬ ሰላምን በማወክና ንብረት በማውደም ድንጋይ በመወርወር የሚታወቅ ሳይሆን ሰላምና ልማት ወዳድ ሀገር በመገንባት የላቀ ሚና ያለው መሆኑን አስታውሰው ማህበረሰቡ ልዩነት ሳይሆን አቃፊነትን በመያዝ ብሔር፣ ዘር፣ ቀለም፣ ሃይማኖት ሳይል ከሌሎች ብሔረሰቦችና የእምነት ተከታዮች ለዘመናት አብሮና ተቻችሎ የኖረውን ማህበረሰብ መሆኑንም ገልጿል። ይህንን እሴት ለመሸርሸርና ለውጡን ለማደናቀፍ የግል ጥቅማቸውን ለማስከበር የሚንቀሳቀሱ ኃይሎች ሁከትና ትርምስ ለመፍጠር የሀሰት ወሬና ፕሮፓጋንዳ ከመንዛት፣ ፈጠራ ወሬዎችን ከማሰራጨት፣ ህብረተሰቡ ውስጥ ውዥንብር ከመንዛት ጀምሮ ህዝቡን በስሜታዊነት በማጥመቅና በማነሳሳት ለጥፋት ተግባራቸው በመሳሪያነት ሊጠቀሙበት አይገባም ብለዋል። የስልጤን ህዝብ ለማጠልሸትና ከእውነት የራቁ ሀሰተኛ መረጃዎችን በማሰራጨት የዞኑ በጎ ገጽታን ለማጠልሸት ብሎም ሀገርና ህዝብን የሚያጋጩ የጥላቻ ፕሮፓጋንዳ ንግግርና አሉታዊ አጀንዳዎች ላይ የተጠመዱ ማህበራዊ ሚዲያ ገጾችን መለየት፣ ማረምና መመከት እንዲሁም ችግር ፈጣሪዎች በገሃድ እንዲወጡ ማድረግና እምቢተኞች በህጉ ማስጠየቅ ይኖርብናልም ተብሏል። የሀገርን ሰላምና የተጀመረውን የለውጥ ሂደት ያልተዋጠላቸው ብሔርን ከብሔር ሃይማኖትን ከሃይማኖት ጎን ለጎን በማጋጨት ህብረ ብሔራዊ አንድነት፣ ወንድማማችነትና እህትማማችነትን ለመነጣጠል ሀገርን አደጋ ላይ ለመጣል አንግቦ የተነሱ ኃይሎችን በመደገፍ ፍትሐዊነትና ሚዛናዊነት የጎደላቸው ከእውነት የራቁ ሀሰተኛ መረጃ የሚነዙና የሚያሰራጩ ትላልቅ የመንግስትና የግል ሚዲያዎች ላይ መንግስት በአፋጣኝ ክትትልና ቁጥጥር በማድረግ አስፈላጊውን እርምጃዎች እንዲወስድም መምህራኑ ጠይቀዋል። የአካባቢው ሰላም ለማስፈን የሚደረገውን ጥረት ተጠናክሮ መቀጠል አለበት ያሉት መምህራኖቹ በጥቂት የግል ፍላጎት ባላቸው ግለሰቦች በተጠነሰሰ ሴራ በእምነት ተቋማትና በግለሰብ የደረሰውን ውድመትና ጉዳት በማውገዝ በህዝብና በመንግስት የነቃ ተሳትፎ የወደሙ ንብረቶችን መልሶ በማቋቋም የነበረው የአብሮነትና የመቻቻል እሴቶችን ወደ ነበረበት ለመመለስ የበኩላቸውን ሚና እንደሚወጡ አረጋግጠዋል። በተለይም እርስ በርስ የነበረውን መጠላላትና መገፋፋት ማስቀረት በተቻለ መጠን ሁሉ መተማመንና መደጋገፍ፣ በሰላም የመኖር ፍላጎትን በማዳበርና በመረዳዳት በየትኛውም እምነት የሚፈጠር ጽንፈኝነት በባህሪውም ሆነ በመጨረሻው ግቡ ብጥብጥ፣ ግጭት፣ እርስ በርስ መበላላት፣ በአቋራጭ ለመበልጸግ የሚማስኑ ግለሰቦችን ግብ ማሳካት፣ መፈናቀል፣ እልቂት፣ ረሃብ፣ ጦርነት፣ መበታተን፣ በአጠቃላይ ዜጎች የህይወት መስቀልቅል ልንገነዘብ ይገባልም ተብሏል።
በሀገር ደረጃ የተጀመረው ፈጣንና ቀጣይነት ያለውን የብልጽግና ጉዞ ለማደናቀፍ በሚደረጉ የተሳሳቱ ቅስቀሳዎችን በማድረግ ራሳቸውን የሃይማኖቱ ተቆርቋሪ በማስመሰልና የበሬ ወለደ ፈጠራ ወሬ በማናፈስ እምነታቸው ወይም ሃይማኖታቸው የተካነ በማስመሰል የተሳሳተ ቅስቀሳዎችን በሚገባ መምህራኑ ከማህበረሰቡ ጋር በጋራ በመሆን ማጤን አለበትም ተብሏል። የሕግ የበላይነትን በማረጋገጥ በዞኑ በየአካባቢው አስተማማኝ ሰላም በዘላቂነት ለማረጋገጥ በሚደረገው ጥረትም መምህራን ከአካባቢው ማህበረሰብና ከመንግስት ጎን በመቆም የሕግ የበላይነትን ለማረጋገጥ በተቀናጀ መልኩ እንደሚሰሩ መምህራኑ ተናግረዋል።
ኢትዮጵያውያን ሙስሊሞች ለበርካታ ዓመታት የሚወክለውን ተቋም እንዲቋቋምለት ሲጠይቅ መቆየቱ የሚታወስ ነው። ይሁንና ህዝበ ሙስሊሙም መጅሊስ ያሉበትን ችግሮች ቀርፎ ለህዝበ ሙስሊሙ የሚያገለግል ጠንካራ ተቋም እንዲሆን ጄሉ ቲቪ ያነጋገራቸው የአዲስ አበባ የእስልምና እምነት ተከታይ ነዋሪዎች ሀሳባቸውን ገልጸዋል። ኢክራም አብዱ ደግሞ እንደሚከተለው አጠናቅረዋለች።
በማስተባበር መከፋፈሉን ትተው ማለት ነው። በአንድ ጎዳና በረሱል መንገድ ሰለላሁ ዐለይሂ ወሰለም መንገድ የኔ መንገድ ነው ትክክል ብለዋል። የእሳቸው መንገድ ይዘን በፍቅር በሰላም እስላም ክርስቲያን ምናምን ሳንል የምንኖርበትን አገር መፍጠር አለባቸው። እውቀቱ ሰጥቷቸዋል። ያ እውቀት በተግባር መተግበር አለባቸው። መሸርሸር የለበትም። በጥቅማ ጥቅም፣ በዘመድ አዝማድ በምናምን ፍትህን ማዛባት የለባቸውም። እኔ የምጠብቀው ፍትህን እንዲያመጡ ነው።
እኔ ጥሩ ነገር ሊሰሩ ፈልጋለሁ። ጥሩ ነገር እንዲሰሩ ለእስላሙ ለሁሉም በአንድ ሆኖ እንዲሰራ ፈልጋለሁ። ሁሉ ነገሩን ማስተካከል አለባቸው። አንዳንድ ቦታ አንዳንድ ረብሻ የሚኖረው ምናምኑን ማስቆም አለባቸው። ስለ ጎንደሩ ሁሉንም ሙስሊሞች ያለቁ ነው። በስነ ስርዓቱ ማቆም አለባቸው። ሙስሊሙና ክርስቲያን በአንድ እንዲሆን አንድ ሆኖ ያው ሃይማኖት ግል ሀገር ጋራ ነው። መስጊዶች ደግሞ አንዳንድ ቦታ አልሰሩም አሉ። እነሱም እንዲሰሩ ፈልጋለሁ። አንድነታችን ተጠብቆ እንዲመሩ ፈልጋለሁ። በጣም እንዲመሩ ረብሻ አንዳንድ ቦታም አንዳንድ ክፍለ ሀገርም ረብሻ ያለውን ማስቆም አለባቸው። ሙስሊም ክርስቲያኑም ሁሉም ሃይማኖቶች ማቆም አለባቸው። ልጅ አዋቂ ሳይል
ሙስሊሙ ህብረተሰብ ገና ከነሱ እንደመጠበቀው ብዙ ነገር አላገኘም። ገብቶሻል አይደለ? ያው እኔ ከራሴ አንጻር ከራሴ ሚዛናዊ ካደረኩት ነገር ምናምን ነገር ብዙ ነገር ነው የሚቀረው። ብዙ ያላስተካከለው ነገር አለ። ለህብረተሰቡ ለህዝብ ለሙስሊሙ ብዙ እየሞተ አይደለም ስልሽ ብዙ ማስተካከል ያለበት ነገር አለ። ህዝበ ሙስሊሙ ቢናገርም ይሄ ነገር ሊያስተካክል አልቻለም። ያው እንደምታየው ከሆነ ማለት ነው። ስለዛ ከኔ አንጻር ግን ያው ህዝበ ሙስሊሙ የሚጠብቀውን ነገር አላደረገም። ገና ብዙ ነገር ይቀረዋል።
ወጣቱ እንዲመራን ነው የምንፈልገው። ማለትም ከዚህ በፊት ያለፈውን ይበቃናል እንላለን እኛ ሙስሊም ማህበረሰቡ። የሚሰሩ መስጂዶች አሉ። መስጂዶቹ ቢሰሩ ደስ ይለናል። እኛ በእኛ ራሱ እንደዚህ ተፈራርቀን ብዙ ነገር እየተደረገን ነው። እነዛም ሳይሆን እኛ አንድ ሙስሊም ሆነን አንድ ሆነን ቢሰራ ደስ ይለናል።
የህወሓት የሽብር ቡድን ዳግም ለወረራ የሚነሳ ከሆነ የኢትዮጵያ ሕዝብ በታወቀ አንድነቱና መተባበሩ የማያዳግም እርምጃ እንደሚወስድበት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ተናግረዋል። መሐመድ ኑራሊ።
የህወሓት የሽብር ቡድን ዳግም ለወረራ የሚነሳ ከሆነ የኢትዮጵያ ሕዝብ በታወቀ አንድነቱ የማያዳግም እርምጃ እንደሚወሰድበት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ገለጹ። የአማራ ክልል መንግስት በህግ ማስከበርና በህልውና ዘመቻው አስደናቂ ጀብዱን የፈጸሙ ጀግኖችን አመስግነዋል። በምስጋና መርሃ ግብሩ ላይ የተገኙት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ኢትዮጵያ ዛሬም ለክብሯና ለሉዓላዊነቷ ግንባራቸውን የሚሰጡ የግንባር ቀደሞች እናት መሆኗን ያስመሰከራችሁ ጀግኖች ናችሁ ብለዋቸዋል። የአጥፊው ኃይል ዋና ትኩረት አንድነታችንን ለማናጋት ያለመ ነው ብለዋል። ከዚያም ከዚህም የሚወረውረው ጸረ አንድነትን አጀንዳ መመከት የጊዜው ዋና ትኩረት ተግባር መሆን እንዳለበትም አሳስበዋል። በቀጣይም የህወሓት ቡድን ዳግም ለወረራ የሚነሳ ከሆነ የኢትዮጵያ ሕዝብ በታወቀ አንድነቱ የማያዳግም እርምጃ እንደሚወሰድበትም ምክትል ጠቅላይ ሚኒስትሩ ተናግረዋል። ከዚሁ ጋር በተያያዘ ህወሓት ለሌላ አውዳሚ ጦርነት ከፍተኛ ቁጥር ያለው ኃይል እየመለመለ መሆኑን አንድ የዓለም አቀፍ ጋዜጠኛ ማጋለጡ ታውቋል። አሸባሪው የህወሓት ቡድን ለሌላ አውዳሚ ከፍተኛ ቁጥር ያለው ኃይል እየመለመለ መሆኑን የስኮፕ ኢንዲፔንደንት ዜና ዋና ኤዲተር አላስቴር ቶምሶን አጋልጧል። ዓለም አቀፉ ማህበረሰብ ጉዳዩን በሚገባ ተገንዝቦ የሚጠበቅበትን ኃላፊነት መወጣት እንዳለበትም ገልጿል። የሽብር ቡድኑ ከዚህ ቀደም በርካቶችን በጦርነት በመማገድ ለሞት መዳረጉን አስታውሶ ቡድኑ አሁንም ተመሳሳይ ተግባር ለመድገም እየተዘጋጀ ስለመሆኑ ነው የተናገረው። ለዚህ ደግሞ በርካታ ቁጥር ያላቸው ተዋጊዎች እየመለመለና እያሰለጠነ መሆኑን በአስረጂነትም አንስቷል።
በአሁኑ ወቅት ሁሉም የጸጥታ ኃይሎች የተሻለ አቋምና ብቃት ላይ ይገኛሉ፣ ጠላቶቻችንም ይህንን በውል ሊረዱ ይገባል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በባህር ዳር ከተማ በተካሄደው የአማራ ክልል የጸጥታ ኃይሎች የእውቅናና የምስጋና መርሃ ግብር ላይ ተገኝተዋል። ጠቅላይ ሚኒስትሩ ባደረጉት ንግግርም በአሁኑ ወቅት የሁሉም ክልሎች ልዩ ኃይሎች በተሻለ አቋምና ብቃት ላይ እንደሚገኙ ገልጸው የእነዚህ ኃይሎች የተሻለ ብቃትና አቋም ላይ መሆን የኢትዮጵያን ሰላም፣ አንድነትና ሕልውና ዋስትና ናቸው ብለዋል። የኢትዮጵያ ጠላቶች ይህንን ሳይረዱ ኢትዮጵያውያን በብሔር፣ በቋንቋ፣ በሃይማኖት፣ በፖለቲካ ተከፋፍለዋል በሚል የተሳሳተ ስሌት ስህተት እንዳይፈጽሙ ጥንቃቄ ሊያደርጉ እንደሚገባ አሳስበዋል። ኢትዮጵያውያን ከዚህ ቀደምም በብሔር፣ በሃይማኖት፣ በቋንቋና በፖለቲካ ሀሳቤ የሚለያዩ ሰዎች እንደነበሯት ያወሱት ጠቅላይ ሚኒስትሩ ልዩነቶቻቸው ግን ለኢትዮጵያ ከመዋደቅ አላገዳቸውም። በኢትዮጵያዊነት በመሰባሰብ ነጻ ሀገር እንዳስረከቡ ሁሉ ዛሬም ከተለያዩ ክልሎች፣ ብሔሮች፣ ሃይማኖቶችና የፖለቲካ ሀሳቢዎች የተውጣጡ ኢትዮጵያውያን ጠላት የኢትዮጵያን ሕልውና ለመንካት ሲፈልጉ በጋራ የምንቆምና ሕልውናችንን የምናስከብር መሆናችንን ጠላቶች ትምህርት ወስደው ደጋግመው እንዲያስቡበት በመጥቀስም አሳስበዋል። HR 6600 እና S 3199 ረቂቅ አዋጅ እንዳይጸድቁ ለማድረግ መንግስት ከዲያስፖራው አባላት ጋር በመሆን የሚያከናውናቸው ተግባራት አጠናክሮ መቀጠሉን የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ገልጸዋል። መሐመድ ኑር አሊ ተጨማሪ መረጃ አለው።
የውጭ ጉዳይ ሚኒስተሩ ቃል አቀባይ አምባሳደር ዲና ሙፍቲ እንደገለጹት ረቂቅ ሕጎቹ እንዳይጸድቁ ከጅምሩ አንስቶ በርካታ እንቅስቃሴዎች ሲደረጉ ቆይተዋል ብለዋል። ረቂቅ ሕጎቹ ኢትዮጵያን ብቻ ሳይሆን የቀጠናው ሰላምና ልማትን ጭምር አደጋ ላይ የሚጥል መሆኑን ለአሜሪካ ባለስልጣናት ገለጻ መደረጉንም ጠቁመዋል። በተለይም በችግር ላይ ለሚገኙ የህብረተሰብ ክፍሎች የሚደረገውን የሰብአዊ ድጋፍ የማድረስ ጥረት በማስተጓጎል ሰብአዊ ቀውሱን እንደሚያጎላው ጭምር ለማስረዳት መሞከሩንም ገልጸዋል። ረቂቅ ሕጎቹ ለበርካታ ዓመታት በወዳጅነት የዘለቀውን የኢትዮጵያና የአሜሪካ ዲፕሎማሲያዊ ግንኙነት እንደሚያበላሸውም የማስገንዘብ ስራ በመንግስትና በዲያስፖራው ማህበረሰብ በኩል መሰራቱንም ጠቁመዋል። ዲያስፖራው የሚያደርገውን ጥረት አሁንም አጠናክሮ እንዲቀጥልም ጥሪያቸውን አቅርበዋል። ዓለም አቀፉ ማህበረሰብና ለጋሽ አገራት ወደ ትግራይም ይሁን ወደ ሌሎች ክልሎች የሚያቀርቧቸውን የሰብአዊ ድጋፎች ተጠናክረው መቀጠላቸውን የገለጹት አምባሳደር ዲና ሙፍቲ የዓለም አቀፍ ማህበረሰብ ከችግር ጋር የሚመጣጠን ድጋፍ እያደረገ አለመሆኑንም አንስተዋል። የሚደረገው የድጋፍ መጠንም ከፍ እንዲል ጠይቀዋል። ኢትዮጵያ ከጎረቤት ሀገራት ጋር ያላትን ግንኙነት ለማጠናከር በተለይም የአካባቢውን ሰላምና ደህንነት እንዲሁም ዘላቂ ሰላም ለማረጋገጥ ቁርጠኛ መሆኗንም አንስተዋል። ኢትዮጵያ ከጎረቤት አገራትና ከምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ ጋር በመሆን የቀጠናውን ሰላምና ኢኮኖሚያዊ ትስስር ለማጠናከር እየሰራች መሆኑንም ገልጸዋል። ከዚህም ጎን ለጎን የጋራ ተጠቃሚነት የሚያረጋግጡ በርካታ ዘርፈ ብዙ የሁለትዮሽና የባለብዙ ወገን የዲፕሎማሲ እንቅስቃሴዎች እየተደረጉ መሆኑንም ነው አምባሳደሩ ያረጋገጡት።
በኢትዮጵያ መንግስትና በቱርክ መካከል በወንጀል የሚፈለጉ ሰዎችን አሳልፎ ለመስጠትና በወንጀል ጉዳዮች የጋራ የሕግ ትብብር ለማድረግ የሚያስችል ስምምነት ተፈርሟል። ስምምነቱን የፈረሙት የፍትህ ሚኒስትር ዴኤታ አለማንተ አግደው ኢትዮጵያ ከቱርክ ጋር በወንጀል ጉዳዮች ላይ የሚደረገውን የጋራ ስምምነት በሁለቱ ሀገራት መካከል ያለውን የረዥም ጊዜ ግንኙነት ወደ ላቀ ደረጃ የሚያሸጋግር መሆኑን ተናግረዋል።
ቱርክ በሽብርተኛ ቡድኖች የደረሰባትን አሳዛኝ ጉዳቶች ኢትዮጵያ እንደምትገነዘብና ሽብርተኞችን እንደምታወግዝ እንዲሁም ሽብርተኝነትን እንዳይስፋፋ ጠንክራ እንደምትሰራ ገልጸዋል። የቱርክ መንግስት የፍትህ ምክትል ሚኒስትር ያኩብ ሞጎል በበኩላቸው በሁለቱ ሀገራት መካከል የተለያዩ ትብብሮች ሲደረጉ መቆየታቸው አንስተው የፍትህ ትብብሮች ሰነድ መፈረማቸውን ግንኙነቱን የበለጠ ሕጋዊ መሰረት የሚሰጠው ስለመሆኑም ጠቅሰዋል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁት የምትገኙት ጄሉ ቲቪ ጄሉ 45 የመረጃ ሰዓታችን ነው። ካፍታ በኋላ ስንመለስ ደግሞ ከውጭ ወዳገኘናቸው መረጃዎች እናመራለን። አብራችሁን ቆዩ።